ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። በግምገማ ላይ የከረመው የህዝባዊ ወያኔ ሓርነት ትግራይ ማዕከላዊ ኮሚቴ ስራ አስፈጻሚ ኮሚቴውን እንደገና በማዋቀር ህዳር 21 ቀን 2010 ዓ.ም መጠናቀቁ ተገለጸ። ከአንድ ወር በላይ የፈጀ ስብሰባውን ያጠናቀቀው የህወሓት ማዕከላዊ ኮሚቴ 9 የስራ አስፈጻሚ ኮሚቴ አባላት መምረጡን አስታውቋል። ይህንኑ አስመልክቶ ባወጣው መግለጫም ስር ነቀል ግምገማ ማካሄዱን አስታውቋል። በስብሰባው ማጠቃለያም የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩን ዶክተር ደብረጽዮን ገብረ ሚካኤልን የህወሓት ሊቀመንበር ሆነው እንዲሰሩ መምረጡን አስታውቋል። አዲሱ ሊቀመንበር በህወሓት ትግል ወቅትም ከመረጃና ግንኙነት ጋር የተያያዙ ኃላፊነቶችን ሲወጡ እንደነበር፣ ከትግል በኋላም በመጀመሪያዎቹ ዓመታት በብሔራዊ መረጃና ደህንነት ውስጥ ያለፉ መሆናቸው ይታወቃል። የህወሓት ምክትል ሊቀመንበር ሆነው እንዲያገለግሉ ወይዘሮ ፈትለወርቅ ገብረ እግዚአብሔር ተመርጠዋል። ወይዘሮ ፈትለወርቅ ቀደም ሲል የህወሓት ጽሕፈት ቤት በህዝብ ግንኙነት ኃላፊነት ሆነው ሲያገለግሉ እንደነበር ተመልክቷል። ከዚህም ሌላ በአጠቃላይ 9 የስራ አስፈጻሚ አባላት መመረጣቸውን መግለጫው በዝርዝር ማስታወቁን ዮሐንስ አንበርብር ዘግቧል። ኢትዮጵያ ከጅቡቲ ወደብ ወደ መሀል ሀገር የተጣራ የነዳጅ ውጤቶች ማስተላለፊያ ቧንቧ መስመር ለመዘርጋት አቅዳ የነበረው ፕሮጀክት ለጊዜው እንዲዘገይ መወሰኗ ተነገረ። ተቀማጭነቱ በደቡብ አፍሪካ የሆነው ብላክ ራይኖ የተባለ ኩባንያ ከጅቡቲ ወደብ አዋሽ 40 የነዳጅ ዴፖ ለመዘርጋት እቅድ አቅርቦ እንደነበር ይታወቃል። ይህ ከጅቡቲ አዋሽ 40 ሊዘረጋ ታቅዶ የነበረው የ550 ኪሎ ሜትር ማስተላለፊያ ቧንቧ 1.55 ቢሊዮን ዶላር ወጪ ተገምቶ የነበረ ነው። በትራንስፖርት ሚኒስቴር የሚገኙ የሪፖርተር ምንጮች እንደተናገሩት የኢትዮጵያ መንግስት 4 ቢሊዮን ዶላር ወጪ በማውጣት ከአዲስ አበባ ጅቡቲ አዲስና ዘመናዊ የባቡር ሀዲድ የገነባው ነዳጅ ለማመላለስም ጭምር እንደሆነ ተመልክቷል። ነዳጁን ለማመላለስ የኢትዮጵያ ምድር ባቡር ኮርፖሬሽን ዝግጁ ሆኖ ሳለ በተጨማሪ የቧንቧ መስመር መገንባት አዋጪ እንደማይሆን ምንጮች ለሪፖርተር ተናግረዋል። አንድ የትራንስፖርት ሚኒስቴር ከፍተኛ የስራ ኃላፊ ለሪፖርተር እንደተናገሩት የኢትዮ ጅቡቲ የባቡር ሀዲድ የተገነባው በብድር በመሆኑ የኢትዮጵያ ምድር ባቡር ኮርፖሬሽን ነዳጅና ሌሎች ምርቶች በማመላለስ ከቻይና ኤግዚም ባንክ የተወሰደውን ብድር መመለስ ይኖርበታል። እኚሁ ኃላፊ ለባቡር የተበደርነው ከፍተኛ ብድር ሳይከፈል የምድር ባቡር ኮርፖሬሽንን ስራ የሚሻማ የቧንቧ ዝርጋታ ማካሄዱ ተገቢ ባለመሆኑ ፕሮጀክቱ ላልተወሰነ ጊዜ እንዲቆይ ተወስኗል ማለታቸውን ቃለ ኢየሱስ በቀለ ዘግቧል። የዓለም ባንክ በኢትዮጵያ የ13 ቢሊዮን ዶላር ዋጋ ባላቸው ፕሮጀክቶች አማካኝነት ለአገሪቱ ድጋፍ እየሰጠ እንደሚገኝ አስታወቀ። በኢትዮጵያ የዓለም ባንክ ዳይሬክተር ካሮሊን ተርክ ከጋዜጠኞች ጋር ሰሞኑን በነበራቸው ቆይታ እንዳስታወቁት ባንኩ በአገሪቱ ድጋፍ በሚሰጥባቸው ፕሮጀክቶች አማካኝነት የሚመዘገቡት ውጤቶች ኢትዮጵያ ከአፍሪካ ሀገሮች ይልቅ የባንኩን ድጋፍ በማግኘት ቀዳሚ እንዳደረጋት አመልክተዋል። ባንኩ በአገሪቱ ለሚታዩት ማህበራዊና ኢኮኖሚያዊ ለውጦች አስተዋጽኦ የሚያደርጉ ፕሮግራሞችን በቴክኒክና በፋይናንስ እየደገፈ እንደሚገኝም ዳይሬክተሯ ተናግረዋል። በአገሪቱ የኢኮኖሚ መዋቅራዊ ለውጥ እንዲመጣ፣ በዚህም የትምህርት ዘርፍ እንዲስፋፋ፣ የገጠርና የከተማ ምርታማነት እንዲጨምር፣ ወጣቶች ስራ እንዲያገኙ የሚያስችሉ ስራዎች ላይ የሚያተኩረው የአጋርነት ማዕቀፍ አንዱ የትኩረት አቅጣጫ መሆኑንም ካሮሊን ገልጸዋል። ዳይሬክተሯ በኢትዮጵያ ከ14 ሚሊዮን ያላነሱ ሰዎች ለምግብ ዋስትና ችግሮች በመዳረጋቸው ባንኩ ለዕለት ደራሽ እርዳታዎች እንዲሁም ለሴፍቲኔት ፕሮግራሞች ድጋፍ ሲያደርግ መቆየቱንም አመልክተዋል። ዘገባው የብርሃኑ ፈቃደ ነው። አርትስ ሚዲያ ፕሮዳክሽን አክሲዮን ማህበር የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ የነበሩትን አቶ ኤርሚያስ እሸቱን የድርጅቱ ዋና ስራ አስፈጻሚ አድርጎ መሾሙ ተገለጸ። አርትስ የሚዲያ ተቋም ዘመናዊና ከፍተኛ ጥራት ያላቸውንና በቢዝነስ፣ በፖሊሲና በባህል ላይ ያተኮሩ ዝግጅቶችን በመላው አፍሪካ ላሉ ተመልካቾቹ ለማቅረብ ማቀዱ ተገልጿል። የተሰየሙት ስራ አስፈጻሚ ለዚሁ ተግባር የተመረጡ ናቸው ተብሏል። አክሲዮን ማህበሩ እንደ አውሮፓውያን አቆጣጠር በ2018 የመጀመሪያ ሩብ ዓመት ስራውን በይፋ ለመጀመር ዝግጅት ላይ መሆኑ ታውቋል። አርትስ ሚዲያ የዜናና መዝናኛ ፕሮግራሞችን በአፍሪካዊ እይታ ለማቅረብ ማቀዱ ሲነገር፣ በተለይም ለአፍሪካውያን ወጣቶችና አፍሪካዊ ዝርያ ላላቸው ዓለም አቀፍ ተመልካቾች የሚሆኑ ፕሮግራሞች እንደሚስተናገዱበትም ተገልጿል። አቶ ኤርሚያስ የመጀመሪያና ሁለተኛ ዲግሪያቸውን ከማንቸስተር ማግኘታቸው ሲታወቅ በተለያዩ መንግስታዊና የግል ድርጅቶች ሰፊ ልምድ ያካበቱ መሆናቸው ተመልክቷል። አርትስ ሚዲያ በተለያዩ የሙያ ዘርፎች ተሰማርተው ታዋቂነትን ካተረፉና የአገርን ስም ባስጠሩ ኢትዮጵያውያን የተቋቋመ ድርጅት መሆኑንም ሪፖርተር ዘግቧል። የኢትዮጵያ መንግስት የውጭ ስራ ስምሪትን አስመልክቶ የሁለትዮሽ ስምምነት ካደረገባቸው ሀገሮች ውስጥ ከሳውዲ አረቢያ ኩባንያዎችን በመወከል ከቀረቡት ጋር የተዋዋለው የስምምነት ሰነድ ውድቅ መደረጉ ተገለጸ። ከኩባንያዎቹ ጋር ጥቅምት 14 ቀን 2010 ዓ.ም ስምምነት ተፈርሞ እንደነበር ተመልክቷል። በመካከለኛው ምስራቅ ሀገሮች በተለይ በቤት ሰራተኝነት በሚሄዱ ኢትዮጵያውያን ላይ ይፈጸም የነበረውን የሞት፣ የአካል መጉደልና የተለያዩ እንግልቶችን ለማስቀረት ስምምነቱ መደረጉን ያስታወሰው ማህበራዊ ጉዳይ ሚኒስቴር ኩባንያዎችን ወክሎ የቀረበው ቡድን ህጋዊ ፎርማሊቲዎችን ማሟላት አልቻለም ብሏል። መንግስት ስምምነቱን ከፈጸመ በኋላ የውጭ ሀገር ስራ ስምሪት አገልግሎት ማህበሩ ከልዑካን ቡድኑ ጋር የመግባቢያ ሰነድ መፈረሙ ታውቋል። የተፈራረመው ቡድንም በሳውዲ አረቢያ የሚገኙ ኩባንያዎችንና ቢሮዎችን መወከሉን የሚያረጋግጥ ህጋዊ ሰነድ እንደሚያሳይ በተደጋጋሚ የገለጸ ቢሆንም ሊያቀርብ ባለመቻሉ ስምምነቱ ውድቅ እንደተደረገ መገለጹን የዘገበው ታምሩ ጽጌ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።